ልክ የዛሬ 56 ዓመት ነበር የሰው ልጅ ለመጀመሪያ ጊዜ ጨረቃን የረገጠው። በፈረንጆቹ በ1969 ነው። አፖሎ 11 Eagle በተሰኘው መንኮራኩር ነዳጅ ሊያልቅ ሰከንዶች በቀሩት ጊዜ ነው በኔል አርምስትሮንግ እየተመራ ጨረቃ ላይ ያረፈው። ከሰዓታት በኋላ መሰላሎቹን ታግዞ ጨረቃን በእግሩ ሲረግጥ ይህ ለሰው አንድ ትንሽ እርምጃ፣ ለሰው ልጅ ግን ትልቅ ስኬት ነው ሲል ገልጾት ነበር። አስታውሱ፣ ይህ mission የተሳካው ኮምፒውተሮች ገና እየተራቀቁ ባልነበሩበት ጊዜ ነው። Even ዛሬ ላይ ካሉ smartphones እንኳን ያነሱ ነበሩ። ናሳ ግን ይህን በሚገርም ሁኔታ ተወጥቶታል። አንዳንዶች still የአፖሎ ጨረቃ ላይ ማረፍ ውሸት ነው ይላሉ። ናሳና ሌሎች ገለልተኛ ማስረጃዎች እንደሚያሳዩት ግን 21 ኪሎ ግራም የጨረቃ አፈርና ድንጋዮች እንዲሁም ከዛ በኋላ በተደረጉ mission ኖች high resolution image ኦች ይህ እውን እንደሆነ አረጋግጠዋል። ይህ ብቻ አይደለም፣ የእግር አሻራውና እዛ የተጣሉ መሳሪያዎች አሁንም እዛው ጨረቃ ላይ ናቸው። ሌላውን ተውትና የናሳ ተቀናቃኝ የነበሩት ሶቪየት ዩኒየን ራሱ ይህንን አረጋግጠዋል። የሰው ልጅ ለመጨረሻ ጊዜ ጨረቃ ላይ ካረፈ 53 ዓመት ተቆጥሯል። ይህም የሆነው ትኩረታችንን ወደ lower earth orbit እና ወደ ማርስ ስላደረግን ነው። ለበለጠ ቴክኖሎጂና የጠፈር መረጃዎች follow ናፍቴክ።